ሰላም ጓደኞቼ፣ እንደምንድን ናችሁ? እንግዲህ ዛሬ የምንመለከተው how to develop header and footer የሚለውን ባለፈው ሳምንት ስንማር እንደነበረው በቀጣይ ፕሮግራማችን header እና footer እንመለከታለን ብለን እንደነበረ ታስታውሳላችሁ። እንግዲህ እንደተባባልነው ዛሬ how to develop header and footer የሚለውን እንመለከታለን ማለት ነው። HTML markup ነው ማለት ነው። እንግዲህ እንደምታዩት navigation bar ለምትመለከቱት header ኣችንን ማሳመሪያ የሚጠቅመን ነው ማለት ነው። Click እናደርጋችን link ኳን ከዛ የምትመለከቱት እነኚህ source እና HTML view ኣችን ላይ copy paste ብናደርጋቸው እነኚህ access ያደርጉናል ማለት ነው። ስለዚህ ይህን paste አድርገን just home ኣችን ላይ paste እናደርገዋለን ማለት ነው። እሺ፣ view አደረግን እንደምትመለከቱት ማለት ነው። እንግዲህ ይሄ header ኣችን display ያደርግልናል ማለት ነው። Refresh ብናደርገው just እንደምታዩት ያው search button ኣችን እንደተጠበቀውና እንዲሁም header ኣችን view አድርገናል ማለት ነው። Form ኣችን እቺ እንደምታዩት ነች። ከ div እስከ div ድረስ ያሉትን እንደዚህ ማጥፋት እንችላለን፣ ሌላ መጠቀም ስላስፈለገ ማለት ነው። ስለዚህ ከዚህ በላይ ያሉት እነኚህ ኮሌጅ የሚለውን እንዲሁ create እናድርግ። Okay፣ ይህ አሁን እዚህ ጋር የምታዩት college management system header ኣችን ላይ የሚወጣልን title ነው ማለት ነው። Just refresh እናድርገው፣ refresh እናድርገው። Okay, yes, style sheet ማለት style ማድረግ አለብን፣ ምክንያቱም just style ውስጥ color ኡን እንደዚህ እናስገባለን። Color አስገባን፣ just አሁን ይሰራል ማለት ነው። ምክንያቱም color ኡ ተመሳሳይ ስለሆነ background ኡ የሚታይ ነገር አይደለም። Okay, sorry, color የሚለውን column ስላልኩት ነው። እሺ፣ እዚህ college management system የሚለው display ይሆንልናል ማለት ነው። እሺ፣ ስለዚህ ይህንን system create ያደረግነው view ውስጥ ነው ማለት ነው። View እንዳልኳችሁ HTML style የምንሰራበት ነው። ስለዚህ header የሚል create እናድርግ። Dot header፣ footer ም እንደዚሁ create ይደረጋል ማለት ነው። Just footer ን create እናድርግ። footer.php። Just እቺ HTML part ኡን view ላይ የምንሰራው ነው ማለት ነው። ስለዚህ ይሄንኛውን ኮፒ ያደረግን header ኣችን ላይ view ያደረግን ማለት ነው። Okay፣ ከዚህ footer ኡ ደግሞ just footer እንደዚሁ create ያደረግነው paste እናደርጋለን ማለት ነው። Okay፣ ከዛ home ላይ including header and footer የሚለው ምክንያቱም ምን ማለታችን ነው? Header ላይ header dot PHP የሚለውን view አድርግልን ነው። እንዲሁም ደግሞ footer ኣችን ላይ ምን አድርግልን footer.php view አድርግ ማለት እንችላለን ማለት ነው። Just refresh እናድርግ። እንደምታዩት የ college management system header ላይ ቁጭ ብሎናል ማለት ነው። ምክንያቱም header ውስጥ ያለውን result just መጥቶልናል ማለት ነው። እዚህ class ኡን እዚህ ጋር ምን ማድረግ እንችላለን? Div ውስጥ ገብተን contact ብንለው ከዛን enter እንበልና ኮንቴነር የሚለውን ከዚህ በኋላ h1 h3 እናደርገውና h3 bold እንዲያደርግልን ነው። ምክንያቱም በደንብ እንዲታይ እንዲያደርግልን admin dashboard የሚለውን view እንዲያደርግልን ነው ማለት ነው። ስለዚህ admin dashboard የሚለው ምን ሆነ? Display ሆነ ማለት ነው። Okay፣ እንግዲህ ዛሬ ደግሞ header እና footer ኡን እናያለን። እንዳልኳችሁ መሰረት header ን እንደዚህ በሚመስል ሰርተነዋል፣ footer ንም እንደዛው። በቀጣይ ሳምንት ወይም በቀጣይ ፕሮግራማችን how to register and into our CodeIgniter 3 application በሚለው በ part 5 ላይ በቀጣይ የምንማር ይሆናል። እስከዛው ሰላም ሁኑ። Bye bye።